ውድ ተመልካቾቼ፣ ዛሬ የማሳያችሁ በውጭ ሀገር ለምትኖሩ ከጤፍና ከገብስ ያለ አብሲት እንዴት አይን ያለው ቆንጆ እንጀራ መጋገር እንደሚቻል ነው። በ24 ሰዓት ውስጥ ባለ ጊዜ ውስጥ አብኩተን ያለ አብሲት እንዴት እንደሚጋገር አሳያችኋለሁ። ተከታተሉኝ። በመጀመሪያ ይኸው የምናቦካበት እቃ ይሄ ነው። ከዛም በኋላ ባለፈው በጋግሬ የተረፈኝ እርሾ አለና እርሱን እርሾ ከላይ ያለችዋን አቅርረን እንደፋትና እንዳለ አለቅልቀን የምናቦካበት እቃ ውስጥ እንጨምራለን። በመቀጠልም እንደምታዩት የጤፍና የገብስ ዱቄት አለኝ። በዚህ መስፈሪያዬ ይሄ ነው። በዚህ መስፈሪያ እኩል ይሄ ጤፍ ነው የምታዩት፣ ጤፍ ነው። እኩል እኩል አድርገን ሰፍረን እንጨምራለን ማለት ነው። በዚህ መስፈሪያ ይሄ ነው። እናንተ ደግሞ በምትፈልጉት መጠን መስፈር ትችላላችሁ። እኩል እኩል አድርገን እንሰፍርና ከዛን ወደ ምናቦካበት እቃ እንጨምራለን። ከዛም በኋላ ዱቄታችን ከጨመርን በኋላ የተፈጨ ቆልቶ የተፈጨ አብሽ ላዩ ላይ እንነሰንስና ከዛን በደንብ አድርገን እናቦካዋለን ማለት ነው። ከዛ አብክተን ስንጨርስ፣ በደንብ እሽት አድርገን አብክተን ስንጨርስ ልክ እንደሚጋገር አይነት አቀጣጠኑ መጋገር ልክ እንደምንጋግረው እንደምናቀጥነው አይነት አድርገን በውሃ፣ ቀዝቀዝ ባለ ውሃ ነው የሚቦካው ማለት ነው። በነገራችን ላይ የውሃው ቀዝቀዝ ባለ፣ ባልሞቀም ባልቀዘቀዘም ውሃ ነው የማቦካው እና እንደዛ አድርገን እናቦካውና ልክ መጋገር እንደምንችል አይነት አቅጥነን ከድነን እናሳድረዋለን ማለት ነው። ልክ ከዛን ከድነን እናሳድረዋለን። እና ውድ ተመልካቾቼ፣ ትላንትና ያቦካሁት ሊጥ ደግሞ በ24 ሰዓቱ ይሄንን ይመስላል። አቅርሮ ከላይ እንደዚህ አቅርሮ አድሮልኛል። 24 ሰዓት ምላችሁ በደንብ ይቦካል እና ቦክቶ ሲወጣለት ቆንጆ አይን ነው የሚሆነውና መቡካት አለበት። እና ከላይ ያለውን ውሃ እንዲህ አድርገን በጆግ እንቀንሰዋለን ማለት ነው። ከላይ ሙልጭ አድርገን ሳይሆን ትንሽ እናስቀርለታለን። ከዛን ውሃውን ከቀነስን በኋላ ሊጡን ባለችው ውሃና እዚህ ሀገር ውጭ ሀገር ለምትኖሩ carbonated water ይሄኛውን ማሳያችሁ ውሃ በዚህ ነው ማቀጥነው። ልክ አብሲት ኢትዮጵያ ውስጥ እንደሚጨመር ኩፍኩፍ ያደርገዋል። ይሄ ውሃ ሲጨመርበት ማለት ነው። ሊጡን በደንብ አድርጎ ኩፍ ያደርገዋልና በዚህ ማንኛውም ማለት ውሃ ማለት ነው። Like እንደ አምቦ ውሃ የሆነ ውሃ መጠቀም ትችላላችሁ። እና በዚህ እናቀጥነውና ከዛ ቆንጆ አይን ያለው እንጀራ እንጋግራለን ማለት ነው። በኃይል እንዳይቀጥን፣ በደንብ በኃይል እንዳታቀጥኑት ማለት ነው። እና በዚህ አቅጥነን ከዛ እኔ የምጠቀመው ዋሴ ምጣድ ነው። 350 ዲግሪ ላይ አድርጌ ከዛ ስጋግር ተከታተሉኝ ማለት ነው። እና ይኸው እንደምታዩት ጨው ነሰንስበታለሁ። አይታሰስም ግን ቆንጆ ነው። በጨው ጠረግ ብቻ አድርገን እናወጣዋለን ጨውን። ከዛ እንጀራችንን እንዲህ እንጋግራለን። እንደምታዩት አይኑ እንደዚህ ወጥቶልኛል። ከዛ በዚህ መልኩ ጋግረን ቆንጆ አይን ያለው እንጀራ ነው። ይህንን ጋግረን ስንጨርስ ከዛ ደግሞ ሁለት ሁለት ቦታ ቆርጠን በእንደዚህ አይነት ላስቲክ አድርገን በእንደዚህ ፕላስቲክ ኮንቴነር ውስጥ አድርገነው ፍሪጅ ውስጥ አስቀምጠን አንድ ሳምንት ድረስ የምንፈልገውን መጠን እያወጣን እያሞቅን መጠቀም እንችላለን። እና ውድ ተመልካቾቼ ስለተከታተላችሁኝ አመሰግናለሁ። የትኛውም ጥያቄ ካላችሁ በ comment መስጫ ስር ጻፉልኝ። ከወደዳችሁት like፣